ለድካም አይደለ ለእረፍት፣ ለማጣት ሳይሆን ለማግኘት በተቀደሰው ተራራ ያሰባሰበን አማኑኤል የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። መልአከ ምሕረት ቀሲስ በቃሉ የዚህ የታላቅ ደብር አስተዳዳሪ፣ መምህር ኢሳያስ የዚሁ የታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ የቅዱስ ያሬድ የዜማ በረከት ያደረብህ ዘማሪ ዲያቆን ኤርምያስ፣ የብርሃን ልብስ ለብሳችሁ የብርሃን ጌታ የሆነውን እግዚአብሔር የምታገለግሉ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ስዩማነ እግዚአብሔር ወንድሞች ዲያቆናት፣ እንዲሁም ሽበታችሁ የክብር ዘውድ ይሆንላችሁ አባቶቼና እናቶቼ፣ ወንድሞችና እህቶች፣ ሰላም እግዚአብሔር የበዛላችሁ ሕፃናት ጭምር፣ ሰላምን በሰበከልን በሰላማዊው ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ ለአምላካችን እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። እርሱን አመስግነን እርሷን የማንተዋት የሁላችን ተስፋ የአዲስ ኪዳን ክሩብ እግዚአብሔርን ያየንባት ዓይናችን፣ ከእግዚአብሔር ጋር የተግባባንባት ቋንቋችን እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር በሰጣቸው ክብር መጠን የተመሰገኑና የተከበሩ ይሁኑ። ሁሉን አዲስ አደርጋለሁ። ራዕየ ዮሐንስ ምዕራፍ 21 ቁጥር 5። እንደ አምላካችን መልካም ፈቃድ ለተወሰነ ደቂቃ በዚህ የእግዚአብሔር ቃል ላይ እግዚአብሔር ለዛሬ የሚያስተምረንን እንሰማለን። ከኃጢአታችን በጽድቁ በፍቅሩ ገመድ ስቦ ዛሬም እንደገና ዕድል ሰጥቶን ቃሉን እንድንሰማ ረድቶናልና ዛሬ ሕያው የሆነውን የሚፈውሰውን ቃሉን ሰምተን በሕይወታችን ላይ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ መመላለስ እንድንችል እግዚአብሔር ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኛም ለታናናሽ ልጆቹ ምስጢሩን ገልጦ እንዲያከናውን ቅዱስ ፈቃዱ ይሁን። እንኳን አደረሳችሁ። ምን ነው በመድረሳችሁ ቅር ያላችሁ ይመስላል።